ይህ አዋዜ ነው። ዓለምን የነካ ስጦታ የመጨረሻው ክፍል። ላላቋረጠ 75 ዓመታት ማልዶ ጠዋት ተነስታ እስከ ምሽቱ 5 ሰዓት ወይም 6 ሰዓት ሳታቋርጥ የሌሎችን ልብሶች አጠበች፣ ተኮሰች። ለልብስ አጠባ ብዙ አይከፈልም። ለሕይወታቸው በሕይወቷ አንቺ እያልኩ ነው የምናገረው። ፈረንጅ credit በሚለው የዱቤ አሰራር ተጠቅማ አታውቅም፣ አላስፈለጋትም። የሌለኝን ገንዘብ ላለማውጣት እጥራለሁ ትል ነበረ። የማልችለውን አልገዛም አክላ ትናገር ነበር። የምትበቃትን ያህል ለመብላት፣ የሚያስፈልጋትን ያህል ለመልበስና ሰርክ እሑድ ቤተ ክርስቲያን በሄደች ቁጥር ሙዳየ ምጽዋት ላይ ጣል ለምታደርጋት ሳንቲም ቸግሯት አያውቅም። ከዚህ ሌላ ብዙ አላስፈልጋትም። ለዚህም ደግሞ አላጣችም። በሚሲሲፒ ሃቲስበርግ አንዲት ትንሽዬ እንጨት ቤት ውስጥ ከ black and white ቴሌቪዥን፣ አንድ ሬዲዮና ቡትቷ የወጣ መጽሐፍ ቅዱስ ጋር ኖረች። ነገር ግን የመጽሐፍ ቅዱስ ገጾቿ ግንጥልጥላቸው የወጣ ቢመስልም በፕላስተር በሚገባ የተያያዙ ነበሩ። መኪና ኖሯት አያውቅም፣ መንዳትም አልተማረችም። በሳምንት አንድ ጊዜ ቀለብ ለመሸመት የገበያ መደብር አልቀረችም። ከልጅነቷ ጀምሮ ለጠዋት ቅዳሴ ትታደም ወደ ነበረችበት የባፕቲስት ፍሬንድሺፕ ቸርች ደርሶ መልስ 6 ኪሎ ሜትር ሳታሳልስ አደረገች። በእግሯ ነው የምትጓዘው። በበጋ ሃቲስበርግ በረሃ ነች። ግለቷ በጣም ኃያል ነው። ኦሴላን ግን አስጨንቋት አያውቅም። እስከ ቅርብ ጊዜ ድረስ ያለ አየር ማቀዝቀዣ ነው የኖረችው። ያላትም ጊዜ ቤቷ እንግዳ ካልመጣ በስተቀር አልተጠቀመችም። ለዚህም የበቃ የፍላጎታቸውን ያህል ይገዙ ዘንድ ትገዛ ዘንድ ገንዘብ ነበራት። ከሚያስፈልጋት ባለፈም የምትፈልገውን ለማድረግ በቂ ገንዘብ ነበራት እያደር። የፈለገችው ግን ሌሎችን ማገዝ ሆነ። ስለዚህም በዕድሜዋ ካጠራቀመችው ውስጥ አብዛኛውን ሰጠች። ከእሷ ይልቅ የሌሎች ሰዎች ህልሞች ትልቅ እንደነበሩ ተረዳች። እሷ እንደዛ ተጨንቃ አታውቅም። ህልማቸው ይሁን ሊሆን ዘንድ እሷ ማድረግ የምትችለው ነገር ከሆነ እነሆ ገንዘቤን ብላ አበረከተች። ኦሴላ ማካርቲ ወይም ብዙዎች እንደሚጠሯት ሚስ ኦላ፣ እመት ኦላ፣ የጉበት ካንሰሯ እየበረታ ሲመጣና አዳዲስ ልብስ አሳጣቢ ደንበኞቿን ማስተናገድ ስታቆም ያላትን ገንዘብ ተናዛ ለመስጠት ወሰነች። ዕድሜዋ 87 ላይ ነበረ ያኔ። ጊዜው እንደመሸ ጀንበሯ ልትጠልቅ መቃረቧ ታውቋታል። ከባንክ ኃላፊዎቿ ጋር ስብሰባ ተቀመጠችና ውሳኔዋን አሳወቀች። 250 ሺህ ዶላር ነበራት በባንኩ። 150 ሺህ ያህሉን ለደቡብ ሚሲሲፒ ዩኒቨርሲቲ የገንዘብ አቅም ለሌላቸው ጥቁር ተማሪዎች sponsor fund እንዲሆን አደረገች። በዚህ በቢሊዮነሮች ዘመን የእሷ 150 ሺህ ዶላር ብዙ ላይሆን ይችላል። ነገር ግን እኔን የሰጠችው ሰው የሰጠችው ዕድሜ ልኳን የሌሎችን ልብሶች ስታጥብ ስትተኩስ የኖረች እመበለት መሆኗ ልዩ ያደርገዋል። አርጅቻለሁ፣ ሁሌ ልኖር አልችልም አለች። ይህን የሰሙ ሁሉ ክው አሉ። ብዙዎች ቆጣቢነትን ያከብራሉ። እመቶላ ቆጣቢ ነበሩ። ብዙ ሰዎች ግን የቆጠቡትን ያህል ለጋስ አይደሉም። እመት ኦሲዮላ ግን ነበረች። እመት ኦሲዮላ በኢትዮጵያ አቆጣጠር 1901 የካቲት 30 ሚሲሲፒ ሹበት የተባለች ቀበሌ ተወለደች። አባቷና እናቷ ባለትዳሮች አልነበሩም። አባቷ ማን እንደሆነ ብታውቅም ጥሩ ሰው አልነበረም። አንዳንድ ታሪክ እንደሚሉት እናቷን ደፍረዋት ነው አሉ። ከእሷና ከእናቷ ጋር ምንም አይነት ግንኙነት እንዲኖረው አይፈልግም ነበር። አንድም ነገር አድርጎልኝ አያውቅም ነበር። እኔም አንድ ቀን ስለ እሱ ተጨንቄ አላውቅም ይላሉ። የአያታቸው ወይም የአያታቸው እናት ወይም ቅድመ አያታቸው በባርነት ስር የነበሩ ጥቁር አሜሪካዊት ነበሩ። ኦሴላን ያሳደጓቸው የእሳቸው ልጅ ማለትም አያታቸው ነበሩ። የአያታቸው ባል እናታቸው ገና ልጅ ሳለች ነበር የሞቱት።
ስለዚህ ብዙ ዕድሜያቸውን ጋለሞታ ወይም ባል አልባ ነበሩ። ባላቸው የሞተው በእንጨት መሰንጠቂያ ፋብሪካ ውስጥ የተሸከመው ጣውላ ብዛት የወገቡን አጥንት ከሰበረው ጥቂት ጊዜያት በኋላ ነበር። አያቷ ብቻቸውን አምስት ልጆችና ኋላም ኦሴላ ተጨምራበት ሁሉንም የሰባት ኳስ ሜዳ በምታክል ቦታ በሚያካሄዱት እርሻ በምትገኝ ሀብት ነው ያሳድጓት። ያላትን የሰጠችው ልብስ አጣቢዋ ሴት እመት ኦሴላ ማካርቲ በመጨረሻ በፈረንጅ September 28 1999 ለመጨረሻ ጊዜ ላትነቃ አንቀላፋች። 91 ዓመቷ ነበረ። በሰው ተከባ በትንሿ የጣውላ ቤቷ አልጋ ላይ ዓይኗን ከደነች። ስለ መምጣቱ የጠረጠረችው ሞት ከዚህ የመጨረሻ ቀን 4 ዓመት በፊት በ1995 ታላቅ ቁም ነገር አሰራች። ገንዘቧን አውጥታ እንደኔ ትምህርት ለመማር ሳይችሉ ሊቀሩ የሚችሉ ወጣቶች ይማሩ በማለት ሰጠች። ይህንን ስትሰማ አሜሪካ ስለ እውነት ታወከች፣ ተተረማመሰች። ከዳር እስከ ዳር ኦሲኤላ ማካርቲ ታላቅ ጀግና ሆና ተበሰረች። ብዙዎች የሰሙትን ለማመን ያዩትን ለመቀበል ተቸገሩ። ዕድሜዋን ራሷን የነፈገች፣ በሚያስገርም ዲሲፕሊን ስራዋን አክብራ ወዳ የሰራች፣ እያንዳንዷን ሳንቲም ያስቀመጠች፣ ብቻዋን ባዘቦት ቀን በበዓል ቀን የኖረች፣ ደስታዋን፣ ሐዘኗን፣ ስቃዋን ሁሉን ነገር በራሷ ችላ ውድ በሆኑ ዘመድ አዝማዶቿ ትዝታ የኖረች አንዲት ሴት ይህን ያህል ዓለምን እንደምትወድ፣ ይህን ያህል የሌሎች ደስታ የእሷ ደስታ መሆኑን ለመቀበል ተቸገሩ። ብር በሚነድበት፣ ሰው በብር በሚተመንበት በዚህ ዓለም እንዲህ አይነት ሰው መገኘቱን ሁሉም ሊቀበሉት ተቸገሩ። ብሩ የተሰጠው የደቡብ ሚሲሲፒ ዩኒቨርሲቲ ይቺን እናት አወጃት። የዩናይትድ ስቴትስ ፕሬዚደንት የነበሩት ቢል ክሊንተን ወይዘሮ ወይም እመት ሚስ ኦላን ለራት ጋበዟቸው። በዚች ምድር ሲኖሩ ሚስ እመት ኦሴላ ወይም እመት ኦላ ምንም ነገር አልነበራቸውም። ከዚህ ዓለም ትሩፋት፣ የቴክኖሎጂ ትሩፋት የጨመሩት በባንካቸው ግፊት የተነሳ የቤታቸውን የአየር ማቀዝቀዣና የ color ቴሌቪዥን ብቻ ነበር። በመጨረሻ የዩኒቨርሲቲው ፕሬዚደንት ጸሐፊ የነበረችው አብራቸው አትለይ ዘንድ ተመደበችላቸው። በባቡር ተሳፍረው በሕይወታቸው ለመጀመሪያ ጊዜ ዋይት ሃውስ ሄዱ። ዋይት ሃውስ ሄደው ከፕሬዚደንት ክሊንተን ጋር ተጨባበጡ። ከሌሎች ተጋባዥ ኮንግረስ አባላት ጋር እህል ውሃ ተቋደሱ። በአገሪቱ ለሲቪሎች የሚሰጠውን ሁለተኛ ደረጃ ሽልማት ተሸለሙ። እመት ኦሴላ በታሪካቸው ለመጀመሪያ ጊዜ በአውሮፕላን ተመለሱ። በአውሮፕላን በረሩ። እናም ምግብ በትሪ አርጋ ሆስቴሷ ስትመጣ አውሮፕላኑ ደመናውን ጥሶ ሲያቋርጥ ትሪው አለመውደቁ ከት አድርጎ አሳቃቸው። ትልቅ ሆቴል ተያዘላቸው። ትልቅ ሆቴል ውስጥ አደሩ። ሲወጡ ጠንቃቃዋ ወይዘሮ አልጋቸውን ንጥፍ አድርገዋት ነበረ። በአሜሪካ ሁሉም ስቴቶች በዚህም በዛ ምክንያት ዞሩ። የተባበሩት መንግስታት ድርጅት ጋበዛቸው። ከ300 ያላነሰ ሽልማት ስሙም አይነቱም የበዛ ተሸለሙ። ሃርቫርድ ዩኒቨርሲቲ የክብር ዲግሪ ሰጣቸው። እመት ኦሴላ ያንን ታላቅ ስጦታ ካደረጉ በኋላ ለዘመናት የኖሩት የብቸኛነት ሕይወት አበቃ። ወደዱም ጠሉ ተነጠቁ። የእንጨት ቤታቸው በየጊዜው የሚመጡ ጋዜጠኞች የሚመጡ ታላላቅ እንግዶች፣ የፓርላማ አባሎች፣ ፖለቲከኞች፣ celebrity ዎች፣ ተማሪዎች እሳቸውን ለማየትና ከእሳቸው ቃል ለመስማት የሚመጡ ሰዎች መስተናገጃ ታላቅ ደብር ሆነች። የሞት ዕለት በ1999 በፈረንጅ September 28 ቀን ጭምር ዓይናቸውን እስኪከድኑ ድረስ በዙሪያቸው የአዳም ዘር ነበር። አስከሬናቸው በደቡብ ሚሲሲፒ ዩኒቨርሲቲ ግቢ ውስጥ በተዘጋጀለት ክብር ቦታ ተገልጦ በርካታ ምሁራን አዩት። ዛሬ ቀብር ቦታቸው ይጎበኛል። እመት ኦሴኤላ እንዲህ አይነት ታሪክ ሰሩ። በ1996 በአትላንታ ኦሎምፒክ ጊዜ በሚሲሲፒ የኦሎምፒክ ችቦ ይዘው ያቋረጡት እሳቸው ነበሩ። በዛው ዓመተ ምህረት አዲሱን ዓመት 1997 ለመቀበል በኒውዮርክ ታይምስ ስኩዌር የአዲሱን ዓመት የመጨረሻዋ ሰዓት ላይ 1 2 3 10 9 8 7 6 እያለ የመጨረሻዋን ያበሰሩት እሳቸው ነበሩ። በሕይወቴ ከ6 ሰዓት በኋላ ሳልተኛ የቆየሁበት ጊዜ አሉ። ከድፍን አሜሪካ ጋር አዲሱን ዓመት አከበሩ። በጣም የሚገርሙ እናት ናቸው። ምንድነው መሻቶት? ሐውልት ነው? Library ነው? ሙዚየም ነው? የእርሶን ስራ የእርሶን ታሪክ የሚዘክረው ሲባሉ ወይዘሮ ኦሴላ እመት ኦሴላ የሚያዳምጡ አልነበሩም። ከሆነስ አሉ ለዩኒቨርሲቲው፣ በእኔ ገንዘብ ፍላጎቷ ችግሯ ተገፎላት ዩኒቨርሲቲ ውስጥ ተምራ የጨረሰች ልጅ በምትኖርበት ጊዜ ለዛ ካደረሰኝ ያኔ እንደ እናት ሆኜ ምረቃዋ ላይ እንድገኝ አድርጎኝ አሉ። ይሄም ተሳካላቸው። መጀመሪያ የእሳቸው ዕድል ተጠቃሚ የሆነችው ልጅ በተመረቀችበት ጊዜ ሚስ ኦሴላ መገኘት ችለው ነበር። ልጅቷ ግን ትምህርቷን ከመጀመሯ አንስቶ አንድ ትልቅ ሰው የጉዲፈቻ ልጅ እንደሚያደርገው ሁሉ እሷ ደግሞ እናቴ ናቸው በሚል በሕግ አጽፋ እስከ መጨረሻው ድረስ እንደወለዷት ልጅ ሆና አገልግላቸዋለች። የሞቱም ጊዜ በትከሻቸው በኩል ነበረች። ሚስ ኦሴላ ማካርቲ እመት ማካርቲ በተባበሩት መንግስታት ድርጅት ጭምር በታላቅ እውቅና የሚዘከሩ እናት ናቸው። እሳቸው የገንዘቡን ስጦታ ባደረጉበት ጊዜ ዜናው በታወጀ ጊዜ የደቡብ ሚሲሲፒ ነዋሪዎች መቋቋም አልቻሉም። ትንሽ ንግድ ያላቸው በሙሉ ተሰባስበው ከመካከላችን ያላትን ሁሉ የሰጠች የመጽሐፍ ቅዱስ መበለት እግዚአብሔር ከሰጠን እኛ ደግሞ እሷ በ150,000 ዶላር የመሰረተችውን scholarship እናሳድግላታለን በሚል ዘመቻ ጀምረው 330,000 ዶላር ጨምሮበት ወደ 480,000 ዶላር አሳደጉት። ዛሬ የሚስ ኦስኤላ የ scholarship ገንዘብ ያለ ጥርጥር ሚሊዮኖች ውስጥ ይገባል። በመቶዎች የሚቆጠሩ ምሁራን ፈልቀውበታል። ቴድ ተርነር የተባሉት multi billionaire አሜሪካዊ የሲኤንኤን ባለቤት ይችን የምታክል ሴትዮ፣ ይችን የምታክል ድሃ ሴት ያላትን ሁሉ ከሰጠች እኔ ማን ነኝ በማለት 1 ቢሊዮን ዶላር ከገንዘባቸው ላይ አንስተው ሁል ጊዜ ሰላም የማስከበር ስራው በገንዘብ እጦት ለሚስተጓጎልበትና የዓለም ውጥረት በበዛባቸው ቦታዎች ላይ የሰላማዊ ሰዎችን ሕይወት ለመታደግ ይሳነው ለነበረው የተባበሩት መንግስታት ድርጅት 1 ቢሊዮን ዶላር ሄደው ሰጡ። ከዛም በላይ ብዙ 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 ስጦታዎችን አድርገዋል። ለዚህ ሁሉ ምክንያቴ በሚዲያ ቀርበው እንደተናገሩት ያቺ የደቡብ ሚሲሲፒ እናት ናት አሉ። ሚስ ኦሴላ ማካርቲ በሕይወት ስትኖር አልወለደች፣ አልከበደች፣ መኪና አልነዳች፣ መኪና መንዳት አልተማረች። በአንዲት ጣውላ ቤት አጎቷ ባወረሷት ቤት ውስጥ ኖረች። ዘመድ አዝማድ ያልነበራት፣ ማንም ያልጠየቃት፣ ማንንም ያልጠየቀች፣ እሷ ባሳመረችው ልብስ ሰዎች ልደት ሲሄዱ፣ ምረቃ ሲሄዱ፣ ሰርግ ሲሄዱ አንድም ማህበራዊ ጉዳይ ያልነበራት፣ ነገር ግን ሰርክ እሁድ ቤተ ክርስቲያን ያልቀረች፣ አንድም ቀን በሕይወቷ ተከፍታ የማታውቅ፣ በከባድ ስራ ውስጥ ራሷን ጠምዳ እያንዳንዷን ሳንቲም ያስቀመጠችና በመጨረሻም ለትውልድ መበልጸጊያ ለትምህርት አውጥታ የሰጠች እናት፣ ቴድ ተርነር ለተባሉ ቢሊዮነር ጭምር ትልቅ ምክንያት ለመሆን ቻለች። አሜሪካ በዚህ የተነሳ ሚስ ኦሴላ ማካርቲንን ታከብራለች። ብቸኛዋ ልጅ አልባዋ ድሃዋ ሚስ ኦሴላ ማካርቲ ስትሞት የአሜሪካ እናት፣ የአሜሪካ ወጣቶች ሁሉ ልጆቿ፣ የአሜሪካ ባለስልጣናት ሁሉ እኩዮቿና ጓደኞቿ፣ ቀን ከሌት ከጎኗ የማይለዩ፣ በዚህ በኩል ልጇ፣ በዚህ በኩል የተመደበችላት አስተናጋጅ፣ ሁሉ ነገር የምትረዳት፣ አንድም ቀን ከዙሪያቸው ሰው ሳይጠፋ ትንሽ ሲያነጥሱ ምን ሆንሽ እየተባለ በፍቅር 4 ዓመት እንደ 40 ዓመት የሚመነዘር፣ በገንዘብ በሚሊዮን ዶላር የሚቆጠር ፍጹም ደስተኛ ሕይወት ኖረው በተወለዱ በ91 ዓመታቸው September 25 1999 ዓመተ ምህረት ከዚህ ዓለም በሞት ተለዩ። ዓይናቸውን አልከደኑም ነበር። ዓይኔን ብከድን መልሼ የምከፍተው አይመስለኝም እና ዓይኔን እንዳልከድነው መሞት አልፈራም፣ ግን ዓይኔን እንደገለጥኩ ተውኝ አሉ። በጉበት ካንሰር ሲሞቱ ዓይናቸው እንደተገለጠ ነበረ። ሕይወትን አጣጥመዋል። ይህ